በጣም ደግሞ የተደሰትኩበት ይሄንን መረጃ ለእናንተ ላካፍላችሁ፣ ምክንያቱም የሰው ደስታ ስለሚያስደስተኝ ከዚህ በፊት ብዙ ነገር በእነሱ ሰርተናል ማለት ነው። ስለዚህ ዛሬ መጥቻለሁ ስለነሱ አዲስ ዜና ይዤ ማለት ነው። ይህንን ቪዲዮ like፣ share፣ subscribe በማድረግ እንግዲህ ደስታችሁን፣ ያው ደስ የሚለው የሰው ልጅ ሲደሰት የሚደሰት ጥሩ መልካም አስተሳሰብ ያለው ነው። ሰዎች ደግሞ ቁም ነገር ሲይዙ፣ ትዳር ሲይዙ፣ የተለያየ ነገር በህይወታቸው ሲገጥማቸው የማያስደስተው ደግሞ ሰይጣን ብቻ ነው እና መልካም አስተሳሰብ ያላችሁ ሰዎች ለማሪና መልካም ምኞታችሁን እየገለጻችሁ ትዳርሽ ያማረ የሰመረ ወልደሽ የምትከብጅበት ያድርግልሽ በሏት ማለት ነው። እንግዲህ ዛሬ ላይ ዞር ዞር ስል ቲክቶክም ፌስቡክም ዞር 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 ስል ማሪና በፔጇ ቲክቶክ ላይ ነው መጀመሪያ ያየሁት። እንግዲህ አባቶችን ሰብስባ፣ የሃይማኖት አባቶችን ሰብስባ የቃል ኪዳን ፕሮግራም ወይም በእኛ ኒካህ እንደሚባለው ማለት ነው ሲታሰርላት አይተናል። ባሏ እጅግ በጣም ደስ ይላል። እውነት ለመናገር match የሚያደርጉ ናቸው። ወላሂ ደስ ብሎኛል። ማለት እኔ እንጃ ቶፊቅ ጋር ያኔ አይታችኋል። በጣም ነው የሚቀራረቡት እጅግ በጣም ከምትሉት በላይ። ያው ሁላችን ሚዲያ ላይ ያየነው ነገር ነው። እኔ በዛን ሰዓት ማሪና እና ቶፊቅ ምንም ግንኙነት የላቸውም ብዬ ውስጤን ለማሳመን በጣም ነበር የሚከብደኝ። ምክንያቱም በዚህ ደረጃ ወንድ ልጅ እና ሴት ልጅ ከተቀራረበ ያው በመካከል ሰይጣን ስላለ እኔ ሙስታሂል አላምንም ነበር ማለት ነው። ያኔ ውሸት ነው፣ ለድራማ ነው፣ ለ prank ነው፣ ለስራ ነው ሲሉ ሁላ አላምንም ነበር። በነገራችን ላይ ያው እንደ YouTuber ሰራለሁ እንጂ ውስጤ አያምንም ነበረ። ማለት የሆነ ግንኙነት አላቸው ብዬ ነበር የማስበው። ለካ እነሱ እውነታቸውን ነው፣ ምንም ግንኙነት የላቸውም። እንግዲህ ዛሬ በግልጽ የትዳር አጋሯን የወደፊት የልጆቿን አባት ቀለበት ስታደርግ በአባቶች ተመርቃ፣ ያው ሙዚቃ ስላለው ምንድን ነው መዝሙር ስላለው silent አድርጌው ነው እንጂ ፕሮግራሙን ደስ በሚል ሁኔታ ቲክቶኳ ላይ ገጽ ላይ post አድርገዋለች። በጣም ደስ የሚል match የሚያደርጉ ናቸው። እንግዲህ አላህ ትዳራችሁን ያሳምረላችሁ። እውነቴ ነው። ማንም ሰው ዘሎ አብዶ ምንም ብሎ በቃ ከትዳርና ከሞት ማንም አይቀርምና እንግዲህ ትዳር ለምትፈልጉ አላህ ሱብሓነሁ ወተዓላ ትዳር ይወፍቃችሁ። ቶፊቅም በፌስቡኩም በዩቲዩቡም እንኳን ደስ ያለሽ እንኳን ለዚህ አበቃሽ ብሏታል። ቀጣይ ደግሞ በሰርጓ ፕሮግራም ድምቅ ፏ አድርጎ ከጎኗ ቆሞ እንደሚድራት እርግጠኛ ነኝ ማለት ነው። እውነት ደስ የሚሉ ጓደኛ ማቾች ነበሩ። አሁንም ደግሞ በደስታዋ ያው እዚህኛው ላይ ባይገኝም ዋናው ሰርጉ ላይ ይገኛል ብዬ አስባለሁ፣ ቶፊቅ ማለት ነው። በነገራችን ላይ ቶፊቅ እና ሶፊም ጠፍተዋል። ለምን እንደሆነ አላቅም። ቶፊቅ እያየ ነው አይደለም፣ ብዙም ቪዲዮ እየሰራ አይደለም። ፌስቡክ ላይ ምናምን ግን አለ። ማሪና ደግሞ ቲክቶክ ላይ እያለቃቀሰች ነው። እንግዲህ በመካከላቸው ምን እንደተፈጠረ ባላውቅም የሆነ የከፋት ነገር አለ ከምትፖስተው አንጻር ማለት ነው። እና በዚህ አጋጣሚ የኔ ተመልካቾች ማሪናን በደንብ ስለምታውቋት በፊት በቶፊቅ በጣም ሰራ ነበረ። ብዙ ቪዲዮዎችን ሰርቻለሁ በማሪና እና በቶፊቅ። በነገራችን ላይ ቶፊቅ እና ማሪና የተንቢ ለእኔ ባለውለታዎቼ ናቸው። እዚህ ጋር ለመድረስ በእነሱ ብዙ ቪዲዮዎችን ሰርቻለሁኝ። በደስታቸውም በጥሩም በመጥፎም በብዙም ነገር ሰርቻለሁ እና ዛሬ ደግሞ ማሪና ስታገባ ወይም ቀለበት ስታስር ጓደኛዋን እጮኛዋን ስታስተዋውቅ ግዴታ በደስታዋም ጊዜ ለእኔ ተመልካቾች ማሳየት ወይም ይሄንን ደስ የሚል ዜና ማብሰር ስላለብኝ መጥቻለሁ ማለት ነው። ምክንያቱም በብዛት የቶፊቅ ተከታዮች እኔም ጋር ስላላችሁ በእነሱ ቪዲዮ ብዙ ስለሰራው ካሁን በፊት ማለት ነው እና ደስ የሚል ነበረ። ታስታውሱ እንደሆነ ሶፊ እንደመጣች የኢድ ጊዜ የረመዳን ኢድ ጊዜ አቀባበል አድርጋላቸዋለች። ኢድን አብረው አክብረዋል ከሶፊና ከቶፊቅ ጋር ማሪና ማለት ነው። እና ምርጥ ጓደኛ ማቾች ናቸው፣ ምርጥ ጥንዶች ናቸው። ማሪና እንኳን ለዚህ አበቃሽ፣ ወልደሽ ከብደሽ እናት ሆነሽ የምናይበትን ቀን ደግሞ አላህ ቅርብ ያድርገው። ሀገራችን ኢትዮጵያን ሰላም ያድርግልን። ወላሂ ደስ ብሎኛል። ማሪና እጮኛዋን ወይም የትዳር አጋሯን መታ ስላስተዋወቀችን ወደ ትዳሩ ዓለምም ስለገባች በጣም ደስ ብሎኛል። እጅግ ደስ የሚል ነው ልጁም ማለት ነው። የቀለበቱ ፕሮግራምም በጣም ያምራል። በሃይማኖታቸው ስርዓት ነው የተደረገው። ደስ የሚል ፕሮግራም ነው። ቶፊቅና ማሪና ቢጋቡ ወላሂ ብዙ ሰው ደስ ይለው ነበረ። ግን በመካከላቸው አንድ ከሚያደርጋቸው ይልቅ የሚለያያቸው ስላለ ሁሉም በየተመሳሳይ እምነቱ ሲያገባ እንደዚህ ደስ ይላል ማለት ነው። መጨረሻችሁን ያሳምረው፣ ለሰርጉ ያብቃን። ቶፊቅም እንግዲህ ሶፊን አግብተህ ገላግለን። 30 ሴቲቱ ጋር የምትለጠፈውን የምትነሳውን ፎቶ አቁም። ሰሞኑን ደግሞ የማስታወቂያ እየሰሩ ከሆነች ልጅ ጋር ፎቶ ተለጥፎ አይተን ነበረ። ብዙዎቻችሁ እየወረዳችሁበት ነበር። ለስራ ነው በነገራችን ላይ ማስታወቂያ፣ እሱ የሱፍ እሷ ደግሞ የቬሎ ማስታወቂያ እየሰራች ነበር ማለት ነው። እና ማሪና እንኳን ደስ ያለሽ። እንግዲህ ውድ ተመልካቾቼ ደስ ያላችሁ comment ጻፉ። ማሪናን እንኳን ደስ ያለሽ በሏት። ምክንያቱም ትዳር ከትዳርና ከሞት ማንም አይቀርም እና ትዳርም ለሌላችሁ አላህ ሱብሓነሁ ወተዓላ መልካም ትዳር ይወፍቃችሁ። ልጅም ለሌላችሁ አላህ ሱብሓነሁ ወተዓላ ልጅ ይስጣችሁ። ለዛሬ ከነ ማሪና ጋር ከእጮኛዋ ጋር አስተዋውቂያችኋለሁ ማለት ነው። ወዳችኋለሁ። Bye bye። ቪዲዮ like አድርጉ guys።